በዚህ አካባቢ የአማራ ልዩ ኃይልን መለዮ የለበሱ የህወሓት ታጣቂዎች ወደ አካባቢ
የኤርትራ ወታደሮች የግጭቱ ተሳታፊ ሆነዋልና መውጣት አለባቸው።
የመከላከል እርምጃ 6 የህወሓት አዋጊዎች
ከሚመለከተው አካል ጋር እንነጋገራለን ይላል። ከጦርነቱ ጋር ተያይዞ እኔ እንዲህ አይነት statement ከባንክ አንብቤ አላውቅም።
በዛላምበሳ፣ በጾረና፣ በአዲግራት፣ በዳሎል አካባቢ
አሜሪካ የትግራይ ታጣቂዎችን መደገፍ አለባት። ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ እንኳን ለ2015 ዓመተ ምህረት አዲስ ዓመት አደረሳችሁ። አዲሱ ዓመት የሰላም እንዲሆንላችሁ ኢትዮ ኒውስ ይመኛል። ይህ ነጻ አንደበት የመረጃ ዝግጅታችን ነው። ለዚህ ክፍለ ጊዜ ያዝናቸውን አዳዲስ መረጃዎች ወደ እናንተ ለማድረስ በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ተገኝተናል። ዝግጅታችንን እስከ ፍጻሜው እንድትከታተሉን እንጋብዛለን። በቀጥታ ወደ መረጃዎቻችን እናልፋለን። በለጠ እንኳን አደረሰህ። ያው 2015 አዲስ ዓመት ዋዜማ ላይ ነው የምንገኘው። የሰላም ዓመት እንዲሆንልን ነው ሁላችንም ምኞታችንን የምንገልጸው። መረጃዎቻችንን እናቅርብ። በቀጥታ ወደ መረጃዎች ይለፍ በለጠ።
ጥሩ በላይ አመሰግናለሁ። ያው እንዳልከው እንግዲህ 2014 2013 ሀገራችን ታይቶ የማይታወቅ የሰላም እጦት ውስጥ ነው ስትናጥ የቆየችው። መጪው ዓመት እንግዲህ ከዚህ የተሻለ መልካም የሰላም ዘመን እንዲሆን ሁላችንም እንመኛለን። ለአድማጭ ተመልካቾቻችንም ለመላ ሀገራችን ሕዝብም በዚህ ልክ ማለት ነው። ወደ መረጃዎቻችን ስንሄድ በላይ መረጃዎቻችን የምንጀምረው ቆቦ አካባቢ ባለው መረጃ ነው። ወደ ቆቦ አካባቢ ይሄ አልኋ ወንዝ ወዲህና ወዲያ አልፎ አልፎ የተኩስ ድምጽ ሲሰማ ከዛ ውጭ የተለየ ነገር የለም የሚል መረጃ ነው የምናገኘው። ከአርብ ዕለት ከሰዓት በኋላ፣ ሐሙስ ዕለት ከሰዓት በኋላ ነፃ ወጥታ የተነበረችው ጎብዬ እንደገና የህወሓት ታጣቂዎች መልሰው ይዘዋታል የሚል መረጃ አለ። ከዛ ውጭ ማመጫ ወደ ጸበል አቅጣጫ ወደ ታች ባቡሩን ይዞ ወደ ሀራ መስመር አልፎ አልፎ የተኩስ ድምጽ ይሰማል ብለዋል። በታች በኩል ወደ ዞብልና ቄልጡ ተራራ አካባቢ እንደዚሁ አልፎ አልፎ የተኩስ ድምጽ የሚሰማ እንደነበር ነው የመረጃ ምንጮቻችን የነገሩን። ከቦታ አንጻር ምንም የተለየ ለውጥ የለም። አሁንም አልፎ አልፎ በለጎ ይዞ ወደ ላይ ወደ ተራራው ለመውጣት የሚያስቡ የህወሓት ታጣቂዎች በተደጋጋሚ እየተመቱም እርምጃ እየተወሰደባቸውም አልፎ አልፎ ይህንን መሞከራቸውን አልተውም ይላሉ የመረጃ ምንጮቻችን። ይህ እንግዲህ ከወልዲያ ወደ ቆቦ ስንሄድ በግራ በኩል ወዳሉት ወደ ተራራማ አቅጣጫዎቹ ማለት ነው። ከዛ ውጭ አሁን በቦታ ሁኔታ ሲታይ የተለየ ለውጥ የለውም። አልውሃን ይዞ የአልውሃ ወንዙን ወይ ደግሞ ትልቁን ድልድይ መሰረት አድርጎ ወዲያና ወዲህ ተብሎ በሚገለጽ አኳኋን ነው ያለው አካባቢ ያለው ነገር ብለውናል። በላይ በኩል በግዳን በኩል ይሄ ከመርዋ አሬጣጣና ቀይ አፈር፣ ቀይ አምባ፣ የቱባ አካባቢ አልፎ አልፎ የተኩስ ድምጽ ይሰማል። በዚህ አካባቢ የአማራ ልዩ ኃይልን መለዮ የለበሱ የህወሓት ታጣቂዎች ወደ አካባቢ ሰርገው ለመግባት ሞክረው ነበረ ትላንትና ከጧቱ አካባቢ። እነሱ እንግዲህ አብዛኞቹ ከጥቅም ውጭ መደረጋቸውና ወደ ኋላ መመለሳቸውን ነው እየሰማ ነው። በግዳና አካባቢ እስካሁን ድረስ ህዝቡ ለመከላከያ የሚያደርገው ደጀንነት፣ ለአማራ ልዩ ኃይል እያሳየ ያለው አጋርነት፣ ለሌላው አጠቃላይ ለወገን ኃይል እያደረገው ያለው አስተዋጽኦ በጣም ጥሩ የሚባል ነው ብለውናል። በታች በኩልም በተለይ ወደ ዞብልና ወደ ወርቄ አካባቢ እንደዚሁ ለፋኖች ማህበረሰቡ እያሳየ ያለው አጋርነት ጥሩ ነው ብለዋል። ከዛ ውጭ የቦታ ለውጥ አሁንም የለም፣ አልፎ አልፎ ነው የተኩስ ድምጽ የሚሰማ የሚል መረጃ ነው እያደረሱን። የራያና ቆቦ ተፈናቃዮች በተለይ ከወርቄ አካባቢ በብዙ ሺህ የሚቆጠሩ ተፈናቃዮች መፈናቀላቸውን እየገለጽ ነበር። በላይ በአሁን ትላንትና ከሰዓት በኋላ በደረሰን መረጃ መሰረት 19 እናቶች በጫካ ውስጥ ወልደዋል፣ ከወርቄ አካባቢ የተፈናቀሉ እናቶች ብለዋል። እንግዲህ እነዚህ እናቶች ወደ ሆስፒታል እና ወደ ከተማ ለማድረስ ርብርብ እየተደረገ እንደሆነ በተለይ እዛ አካባቢ የሚንቀሳቀሱት ፋኖች ከአካባቢ ማህበረሰብ ጋር መተባበር እና ለሚመለከተው የመንግስት አካል ሪፖርት በማድረግ ጉዳዩ ትኩረት እንዲሰጠው እያደረግን ነው ብለዋል።
እንግዲህ እነዚህ የተወሰኑት ወደ 11 የሚሆኑት እናቶች መርሳ እንዲደርሱ ተደርጓል በታች በኩል ወጥተው፣ ሌሎቹ ግን አሁንም በጫካ ውስጥ እንደወለዱ ናቸው የሚለው የሰብአዊ ቀውስ ያለው ሁኔታ በጣም አስቸጋሪ ነው። በላይ እንግዲህ ህጻናት እናቶች
ከዚህ ቀደም በሚያሳዝን ሁኔታ ድሌ ሮቃ እንደዚሁ በጫካ ውስጥ ሲወልዱ ነበር የዛሬ ዓመት በነበረው ጦርነት ነው። ይህ ድጋሚ መምጣቱ የሚያሳዝን ነው። ወደ ሕክምና መድረሳቸውም እንግዲህ ዘግይቶም ቢሆን አንድ ነገር ነው።
አዎ፣ ግን ሁሉም ገና በበቂ ሁኔታ አልደረሱም ነው የሚሉት። አካባቢው ላይ እንግዲህ ያው ከፍተኛ ዝርፊያ እየተፈጸመ ስለሆነ ታጣቂዎችም ያገኙትን እየገደሉ እያወደሙ ስለሆነ በዚህ ስጋት ምክንያት ብዙ ሰዎች ተፈናቅለዋል። ከወርቄና ከወርቄ ጉራ አካባቢ ማለት ነው። ዞብልም በተመሳሳይ ነው። ከዛ ውጭ ከራያ አላማጣና ከራያ ዞብል አካባቢ ህወሓት ታጣቂዎችን ወደዚህ ወደ መረቡ አካባቢ ሲያጓጉዙ ተመልክተናል ብለዋል የመረጃ ምንጮቻችን። እንግዲህ እዛ አካባቢ ትላንትና ሐሙስ ዕለት ከሰዓት በኋላ በነበረው ጎብዬና አካባቢ በነበረው ሁኔታ ብዙ የህወሓት ታጣቂዎች ተስፋ ቆርጠው መበተን አጋጥሞ እንደነበረ፣ ወደ ኋላ ሄዱትንም አስፋልት ላይ እያሰሩና እየደበደቡ እንደገና መልሰው እያስገቧቸው እንደነበር፣ ከወደ ኋላም እየተኮሱ እየገደሏቸው እንደነበር ህወሓቶቹ እየገለጹ ነበር። አሁን እንግዲህ ራያ አካባቢ ከድተው ወደ ትግራይ ሊሄዱ ያሏቸውን ሰብስበው እንደገና ወደፊት እንዲገፉ እያደረጉ ነው የሚል መረጃ አለ። በላይ ከዚህ ወደ ሰቆጣና አካባቢው ስንሄድ ይሄ ወደ ጻግብጅ መሻገሪያ ክመ ጽርዋ ተብላ የምትጠራው ወይም ደግሞ ቀበሌ 5 15 ተብላ የምትጠራው አካባቢ እችንም እንደ ሐሙሲት ቀበሌ ጤና ያሉትን የመንግስት ተቋማት የግለሰብ ንብረቶችን አውድመው ነው ታጣቂዎቹ የሄዱት። ይች እንግዲህ ትላንትና የወገን ኃይል ወደ አካባቢው ገብቶ አካባቢውን በቃኘበት ጊዜ በርካታ ሰዎችን ገድለው ብዙ ንብረት አውድመው ነው የሸሹት የህወሓት ታጣቂዎች። አሁን በዛ አካባቢ ያለው ሁኔታ በደጋውና በቆላው፣ በደጋው አካባቢ ያለው የጠራሪ ማዶን ተሻግሮ ወደ ዛታና ወደ ኮረም ያለው አቅጣጫ ጥሩ ነው። በታች በቆላው ግን ይሄ ጽርዋን ይዞ አልፎ አልፎ የተኩስ ድምፅ ከመሰማቱ በተለየ ብዙ ከባለፈው ሳምንት የተለየ እንቅስቃሴ የለም ብለዋል። ግን በዚህ በኩል አሁን ያለው ሁኔታ እጅግ አስተማማኝ የሚባል እጅግ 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 አስተማማኝ የሚባል ነው ብለውናል የመረጃ ምንጮቻችን። በላይ ምናልባት እንግዲህ እሱ ወደፊት በሚወርዱ መመሪያዎች ልክ የሚታዩ ስራዎች ይኖሩት ይሰራ ይሆናል። ወደ ሱዳን ስንሄድ በሱዳንና በኢትዮጵያ በተለይ ይሄ በረከት ተብሎ የሚጠራው አካባቢ ይሄ ሸረሪናና ግዳይም አካባቢ አልፎ አልፎ የተኩስ ድምፅ ይሰማል። እንግዲህ ባለፈው ለ8 ቀናት እዛ አካባቢ በተወሰደው የመከላከል እርምጃ 6 የህወሓት አዋጊዎች ናቸው የተገደሉት፣ 3ቱ በህይወት የተማረኩ ናቸው ተብሏል። 2 ከፍተኛ የሲቪል አስተዳዳሪዎችም ጭምር አብረው ተማርከዋል። እነዚህ እንግዲህ እነሱ ምዕራባዊ ዞን እያሉ ይጠሩት የነበሩት ወልቃይት አካባቢ ሲያስተዳድሩ የነበሩ ሰዎች ናቸው። ከዛ ውጭ እንግዲህ አብዛኛው ታጣቂዎች በተወሰደው እርምጃ ከጥቅም ውጭ ሲሆኑ፣ ሌሎች ደግሞ ወደ ሱዳን ኮብልለዋል። አሁን ከሱዳን አካባቢ የኮበለሉትን መልሰው ወደ ግዴም አካባቢ ለማሰባሰብ እና በሱዳን መጠለያ ጣቢያዎች የሱዳን የመከላከያ ሰራዊት ባለባቸው አካባቢዎች እንደገና የመሰባሰብ ሙከራ እያደረጉ ነው የሚል መረጃ ነው የምናገኘው። ግን ያም ሆኖ ግን ይሄኛው አካባቢ አሁን ብዙ እንደ መጀመሪያ ደረጃ ስጋት የሚታይ አካባቢ አይደለም ብለውናል የመረጃ ምንጮቻችን። በዚህ ወደ ሰሜን ጎንደር ማይጠብሪና አካባቢው ያለውን ጉዳይ ስንመለከት በላይ እንግዲህ እዚህ ላይ አድማጭ ተመልካቾቻችን በተደጋጋሚ ማይጸብሪ አይደለም አጠራሩ ማይጠምሪ ብላችሁ ተጠቀሙ የሚል አለ። በተለይ ለእኔ አስተያየት ሰጥታችሁኛል፣ አመሰግናለሁ። ማይጠብሪና አካባቢ ያለውን ሁኔታ ስንመለከት ቡያ አካባቢ ከባድ ውጊያ እንደነበር ሰምተናል። ቦረቄ፣ እኮይላሃም፣ ጻዲቀርኒ፣ አዲያጎ ተብሎ የሚጠሩት አካባቢዎችም አልፎ አልፎ የተኩስ ድምፅ ይሰማል ብለውናል። እንግዲህ ከነዚህ ተነስቶ ተለዋጭ ነገሮች ካሉ አብረን የምናያቸው ነው የሚሆነው። ከዛ ውጭ እንግዲህ በዚህ በግራና በቀኝ በኩል ባሉት አካባቢዎች ግን ሁኔታዎቹ ጥሩ ናቸው የሚል መረጃ ነው እየደረሰን። በላይ እንግዲህ ለዛሬ ሶስተኛ ቀኑን አራተኛ ቀኑን ቢይዝም ጌታቸው ረዳ ባለፈው በዛላምበሳ፣ በጾረና፣ በአዲግራት፣ በዳሎል አካባቢ እንዲሁም ደግሞ ምዕራብ ባሉት እነሱ በሽራሮ፣ በአስገደ ጽምብላ፣ በታህታ ዳቦና በዛ አካባቢ መከላከል እያደረግን ነው፣ ጦርነት አለ ቢልም ግን ይህንን እስካሁን ድረስ ያረጋገጠ ወገን በውል አልተገኘም። ከሶስተኛ ወገንም ከህወሓት ውጭ ከሶስተኛ ወገንም ይሄ ጉዳይ እስካሁን ሲነገር አልተሰማም በላይ እና ይህንን ነገር ወደፊት እያጣራን የምንመለስበት ይሆናል። እንግዲህ የደብረ ጽዮንን ንግግር ጨምሮ ሌሎች መረጃዎች ደግሞ በአንተ በኩል አሉ። አንዳንዶቹ እንግዲህ እነሱ እናቅርብና ወደኋላ እንመለሳለን።
ጥሩ በለጠ፣ አመሰግናለሁኝ። የመጀመሪያ መረጃ ማድረገው ከዚህ ቀደም በነበረ የመረጃ ክፍላችን አንስተነው ስለነበረ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ያቋቋመው በኢትዮጵያ የሰብአዊ መብት ጥሰትን እንዲያጣራ ያቋቋመው የኤክስፐርቶች ቡድን ወይም ደግሞ የባለሙያዎች ቡድን አለ፣ ሶስት አባላት ያሉት። ይሄ ቡድን ኢትዮጵያን በተመለከተ ከተሰጠው mandate ውጭ አስተያየት ሰጥቷል እያልን እኛም እያቀረብን ነበር እና ለሱ የሚሆን ውጭ ጉዳይ መስሪያ ቤት የውጭ ጉዳይ ሚኒስትር መግለጫ አውጥቷል እና ያ ምክር ቤት በጣም በአንኳርነት ያነሳቸው ከተሰጠው mandate ውጭ ናቸው ብለን እኛም በአስተያየታችን ስናቀርበው የነበረው የኤርትራ ወታደሮች የግጭቱ ተሳታፊ ሆነዋል እና መውጣት አለባቸው የሚል፣ ወደ ሌሎች ሀገራት ሊዛመት ይችላል፣ ስለዚህ የጸጥታው ምክር ቤት እርምጃ መውሰድ አለበት የሚል እና ሌሎችም ነጥቦች የተካተቱበት መግለጫ አውጥቶ ነበረ ይህ የባለሙያዎች ቡድን። ይህን ተከትሎ የኢትዮጵያ የውጭ ጉዳይ ሚኒስትር በየትኛው ኃላፊነቱ ነው ይህንን መግለጫ የሚሰጠው የሚል ምላሽ ሰጥቷል እና ሁኔታውም እንዳሳዘነው፣ እንዲያውም ይሄ ቡድን ሲቋቋም ፖለቲካዊ ዓላማ ይዞ politically motivated የሆነ ወይም ደግሞ የፖለቲካ ዓላማ ይዞ የተቋቋመ ነው ስንለው የነበረውን ስጋታችንን ያረጋገጠ ነው። በየትኛው ስልጣን ነው ይህንን የሚለውና ትክክል አይደለም ሲል መግለጫ አውጥቷል። የኤርትራም ጉዳይ እዛ ውስጥ ተካቶ ስለነበረ ኤርትራም ይህንኑ ማውገዟን ቪኦኤ እንደዚሁ ዘግቧል። የውጭ ጉዳይ መስሪያ ቤት ግን በመግለጫ በይፋ ነው መልስ እየሰጠው ማለት ነው። ይህን በኋላ አያይዘን ልናየው እንችላለን። የደብረ ጽዮን ደብዳቤ፣ የህወሓት ሊቀመንበር ደብረ ጽዮን ለጸጥታው ምክር ቤት፣ እንግዲህ እነሱም የጸጥታው ምክር ቤት አንዳች ነገር ያድርግ፣ ይህንን የሚከላከል ወደ ጎረቤት ሀገርም ከመዛመቱ በፊት፣ ግጭቱም ሌላ ቀውስ ከመምጣቱ በፊት የጸጥታው ምክር ቤት ይህንን የሚከላከል እርምጃ ይውሰድ ነው የሚለው የባለሙያዎች ቡድን። እና ባለሙያዎች ቡድን ሲቋቋም ግን ደግሞ የተሰጠው mandate የተፈጸሙ የመብት ጥሰቶች ካሉ እሱን እንዲያጣራ ነው እና በየትኛው ስልጣን ነው የውጭ ጉዳይ ለዚህ ፈጣን ምላሽ መስጠቱም ተገቢ ይመስለኛል። እኔ የውጭ ጉዳይ የሰጠው ደብረ ጽዮንም በተመሳሳይ የጸጥታው ምክር ቤት እርምጃ ይውሰድ ነው፣ ጣልቃ ይግባ ነው እያለ ያለው፣ ጣልቃ ይግባ ነው እያለ ያለው በደብዳቤ ነው ይህንን የጠየቀው። ደብዳቤውን እንግዲህ ብዙዎች ተመልክተውት ሊሆን ይችላል። ዝርዝር ነገሮች አሉት። ስለ ድርድር የሚናገረው ነገር አለ። እንደ ቅድመ ሁኔታ ብሎ የሚያስቀምጧቸውንም አሁንም እያስቀመጡ ነው፣ ወልቃይትን ጨምሮ። በዝርዝር የምንሄድበት ባይሆንና በአስተያየት ብንመለስበት ይሻላል። አሁን ይህ ሁሉ ለምንድን ነው ጫና እየመጣ ያለው የሚለውን እንድናይ ስለሚያግዘን። አሁንም በተመሳሳይ በሌላ መግለጫ የአሜሪካው ፕሬዚደንት executive order ከዚህ በፊት ሰጠው ነበረ September 17 2021፣ የዛሬ ዓመት። ያ አስቸኳይ ሕግን የተመለከተ አንድ ትዕዛዝ ምንድን ነው የሚለው? አሜሪካ በውጭ ፖሊሲዋና በብሔራዊ ጥቅሟ ላይ አደጋ
አደጋ እንደተደቀነባት
የደቀነ ጦርነት አለ በሰሜኑ የኢትዮጵያ ክፍል። ስለዚህ ይህንን ተከትሎ ተኩስ አቁም እንዳይደረስ እንቅፋት የሚሆኑ፣ የሰብአዊ እርዳታ በአግባቡ እንዳይደርስ እንቅፋት የሚሆኑ እና ሌሎችም ዝርዝር ነጥቦችን ያነሱና እነዚህን የሚያደርጉ ባለስልጣናት ላይ ማዕቀብ መጣል ነው የትዕዛዙ ዋና አንኳር ነጥብ። እና እንግዲህ አሜሪካ በዚህ ጉዳይ፣ በዚህ ጦርነት፣ በሰሜኑ የኢትዮጵያ ክፍል ባለው ጦርነት የውጭ ፖሊሲዋንና ብሔራዊ ጥቅሟን አደጋ ውስጥ የሚከት ነገር አለ ብላ ነው ይህንን ያደረገችው። አሁን ፕሬዚደንት ባይደን ይሄ አስቸኳይ ሕግ ወይም ደግሞ የ emergency order ኡ ወደ ከ September 17 ካሁኑ የሚቀጥል እንዲሆን በድጋሚ አጽድቀዋል፣ አራዝመዋል። የሚቀጥል እንዲሆን ለአንድ ዓመት ከዚህ በፊት ቆይቶ ነበረ። ይህን እንግዲህ አብረን የምናየው ይሆናል። በመጨረሻ ማንሳት የምፈልገው በጣም ነጥቦቹ እንዲገናኙ ነው። እነዚህ ሁሉ የምናነሳው በለጠ፣ የዓለም ባንክም ባልተለመደ መልኩ አሁን አንድ ትናንትና የወጣ ነው፣ የኢትዮጵያ መብቶችና ጥቅሞች እንዲከበሩ ከሚመለከተው አካል ጋር እንነጋገራለን ይላል። ከጦርነቱ ጋር ተያይዞ እኔ እንዲህ አይነት statement ከባንክ አንብቤ አላውቅም። ምናልባት ያልተለመደ ይመስለኛል። የተለመደ ከሆነ እታረማለሁኝ። ይሄ ባንክ ልክ እንደ አንድ የመንግስት አካል ወይም ሌላ የዲፕሎማሲ ስራ እንደሚሰራ ከቢዝነስ ተቋምነቱ ወጥቶ የጸጥታ ጉዳይ ላይ statement ወይም ደግሞ መግለጫ እያወጣበትን ነው እየተመለከት ነው። እነዚህ ሁሉ ነገሮች በሙሉ ለጸጥታው ምክር ቤት በቀጥታም ይሁን በተዘዋዋሪ ግብዓት የሚሆኑና ወደዛ የሚያመሩ ናቸው። ምን ታስቦ ነው የሚለውን እንድናየው ነው የፈለኩት። የጸጥታው ምክር ቤት አሁን በሚቀጥለው ሰኞ ይሰበሰባል ተብሎ ነው የሚታሰበው። ባለፈው በትናንትናው ዕለት 8 መስከረም 8 ስብሰባ ይደረጋል ተብሎ ነበር። ነገር ግን ስብሰባው የሚከናወንበትን አግባብ ባለመስማማት በዝግ ይሁን ወይስ በግልጽ የሚለውን አባላቱ ስላልተስማሙ ለሰኞ ተላልፏል ተብሏል። አሁን እነዚህ ሁሉ ነገሮች መንግስት እያየ ነው ብለን ግምት ውስጥ አስገብተን ነው የምንነጋገረው። በተለይ ለባለሙያዎች ቡድን የውጭ ጉዳይ መስሪያ ቤት የሰጠው ተገቢ ምላሽ በእኔ በኩል ተገቢ እለዋለሁኝ። ፈጣንም ነው። ነጥቦቹንም ከቡድኑ ከተሰጠው ኃላፊነት አንጻርና ቀደም ሲል ኢትዮጵያ በዚህ ቡድን ላይ ስታቀርበው ከነበረው ስጋት አገናዝቦ ነው የቀረበው። ሌሎች እነዚህ መግለጫዎችና አጠቃላይ የአሜሪካ መንግስትም እየያዘው ያለውን ነገር እናያለን። አንድ ደግሞ እንግዲህ መጨረሻ አንድ ልጨምር፣ በጣም ብዙ ስለሆነ ነው በለጠ። አንድ ማይክል ሮቢን የሚባል ሰውዬ እንግዲህ ያው lobbyist ኣቸው ያጽፋሉ እና ያጋራሉ። ከዛ በኋላ ጌታቸው ረዳን ጨምሮ ሌሎችም ያጋሩት አንድ እንደዚሁ አሜሪካ የትግራይ ታጣቂዎችን መደገፍ አለባት የሚል article እያዘዋወሩ ነው። ያው የትግራይ መከላከያ ኃይል ብለው ነው article ኡ የሚገልጸው። የትግራይ ታጣቂዎችን አሜሪካ መደገፍ አለባት የሚል article ም እንደዚሁ እና ይህ ሁሉ የተቀናጀ ዘመቻ ከስብሰባው በፊት እያደረጉ ነው ያሉት። ይህንን በመመልከት ምናልባት በመንግስት በኩል ሊወሰዱ
ስለሚገባቸው የደብረ ጽዮንን ደብዳቤ አብረህ አቅርበው። ምክንያቱም የደብረ ጽዮን ደብዳቤም በይዘት ደረጃ ስታየው የባለሙያዎች ቡድን ከሰጠው ጥቆማ፣ የዓለም ባንክ ካወጣው ጥቆማ፣ እንደገና ደግሞ የአሜሪካ መንግስት ደግሞ አሁን እጁን ከፍ ከፍ አድርጎ ወደ ጫና እየመጣ ነው። በቀጥታ ድርድሩንም ሆነ በጦርነቱ ሁኔታ ከአፍሪካ ህብረትም ነጥቆ በቀጥታ በጉዳዩ ላይ ለመወሰን እየተነጋገሩ ነው። እንግዲህ የዛሬ ዓመት ተጥሎ የነበረውን በኢትዮጵያን ጉዳይ እየተመለከተውን የ September 7 የነበረውን የህግ ረቂቅም እሱም እንዲንቀሳቀስ እየፈለጉ ነው እንግዲህ አሜሪካኖቹ። እና ደብረ ጽዮንም የተባበሩት መንግስታት ድርጅት ጣልቃ ይግባልን በኃይል ጭምር ነው የሚለው እና እነዚህ
ትክክል ነው። ቅድም እንዳልኩትኝ የደብረ ጽዮንም ለጸጥታው ምክር ቤት ነው እያቀረበ ያለው። ለጸጥታው ምክር ቤት በቀጥታ ወልቃይትን ጨምሮ የማይደራደሩባቸው ብለው ያቀረቧቸውን ነጥቦች ያነሱና ድርድሩን እንፈልገዋለን፣ ነገር ግን አሁን ይሄ ይሄ እየሆነብን ስለሆነ የኤርትራ ሰራዊት እንዲህ እያደረገን ነው፣ የኢትዮጵያ መንግስት እንዲህ እያደረገን ነው ካለ በኋላ የጸጥታው ምክር ቤት ጣልቃ ይግባ ነው የሚለው። እነዚህ በሙሉ አሁን እያቀረብናቸው ነገሮች በሙሉ ወደ ጸጥታው ምክር ቤት የሚወስድ ነገር እንዲመጣ ነው፣ ግፊት እንዲደረግ ነው እና ዓላማውም የተቀናጀ አድርጎ ግብአት ለመስጠት ነው። ቅድም እንዳልነው የደብረ ጽዮን በጣም ዘርዘር ያለ ነገር ነው ያስቀመጠው። በጭብጥ ግን ጠቅለል ተደርጎ ሊቀመጥ የሚችለው የጸጥታው ምክር ቤት ይድረስልኝ ነው የሚለው። የተለመዱ ናቸው። ሌሎቹ በዝርዝር በነጥቦች የሚያስቀምጣቸው ያልተገደበ ሰብአዊ እርዳታ፣ status quo በደብዳቤው ላይ የተጠቀሰ ስለሆነ ያ ማለት የወልቃይትን ጉዳይ በዚሁ እናገኛለን የሚል ተስፋ ነው።
ወደ ነበረበት ሁኔታ
ስለዚህ status quo ብዙዎቹን የሚመልስና በዛ ውስጥ የሚያቀፍ ስለሆነ ይህን ነው እየጠየቁ ያሉት። ይህንን ለማድረግ የጸጥታው ምክር ቤት ይግባልን ነው እና በአስተያየት እኔ እንዲያውም ቢደረግ የምንለውን ነገር በአጭሩ አስተያየት ብሰጥበት፣ አሁን እንደዚህ አይነት ነገሮች ሲመጡ መንግስት ምንድነው ማድረግ ያለበት የሚለውን ቅድም እንደ አብነት ለባለሙያዎች ቡድን የተሰጠውን ምላሽ እያነሳን ነበረ። ይህ ሁሉ የተቀናጀ ዘመቻ በመንግስት በኩል እንደምንድን ነው መመከት ያለበት እና ምናልባት የኢትዮጵያን ብሔራዊ ጥቅም የሚያሳጣ ሉዓላዊነትንም የሚጋፋ ነገር እንዲደረግ ነው እየተጠየቀ ያለውና ከእሱ አንጻር አጭር አስተያየት ግን
ጥሩ በላይ እንግዲህ ይሄ ጉዳይ አሁን እንደ አዲስ የሚታይ አይደለም። የኢትዮጵያ መከላከያ ሰራዊት በተስተካከለ ቁመና ላይ ይገኛል ወይም ደግሞ የህወሓት መመከት ወይ ደግሞ የሚመጣውን ነገር አጠቃላይ እንዳልነበር ማድረግ ይችላል ብሎ ባመኑ ጊዜ ይህን እንግዲህ ከየአቅጣጫው እየወጡ አቅጣጫ የሚሰጡበት ወይም ደግሞ tactical በሆነ በዲፕሎማሲ ድጋፍ የሚያደርጉት ነው ለህወሓት። ይሄ እንግዲህ የተለመደ ጉዳይ ነው። የተለመደ ጉዳይ ነው።
ስለዚህ ከዚህ በመነሳት የኢትዮጵያ መንግስት ከባለፈው ዓመት ልምድ መውሰድ አለበት። መጀመሪያው ለኢትዮጵያውያን በዚህ ጦርነት ውስጥ የሚኖረውን ዓላማ በግልጽ ማስቀመጥ አለበት። ከኢትዮጵያ ብሔራዊ ጥቅም፣ ከኢትዮጵያ ሉዓላዊ ጉዳይ ጋር በተያያዘ ለዜጎቹ ግልጽ የሆነ ነገር መንገር አለበት። አሁን ዜጎቹም በጦርነቱ ውስጥ የተወዛገበ አቋም ነው ያላቸው። የውጊያ ወይ ደግሞ የሜዳ ላይ ጦርነት የሚደመደመው በኋላ በጠረጴዛ ዙሪያ በሚኖረው ፖለቲካዊ ውሳኔ ነው የሚለው ላይ ዜጎች መተማመን ውስጥ እንዲደርሱ ማድረግ አለበት። ከዛ ውጭ ደግሞ መሬት ላይ ያለውን የውጊያውን ሁኔታ ደግሞ በሚገባው ልክ የዲፕሎማሲውን ጫና በሚቀንስ ወይ ደግሞ ድጋሚ ጉዳዩ በማይነሳበት መንገድ እሱን መቋጨት ይጠበቅበታል። ሶስተኛው ግን አሁንም የዲፕሎማሲው ስራ ላይ አሁንም ተመልሰው የመጡትን ብቅ ብቅ እያሉ ያሉትን ጉዳዮች በሚገባቸው አግባብ ማስረዳት፣ የዲፕሎማሲ ስራው ላይ ጠንካራ ስራ መስራት ያስፈልጋል። ይህ የማይሆን ከሆነ አሁን እንደተባለው እንግዲህ በብዙ ግንባሮች የህወሓትን መሸነፍ ተከትሎ ነው እነዚህ ነገሮች እየመጡ ያሉት። ይሄ ደግሞ አሁን ተሰብስበው እነዚህ ነገሮች እንግዲህ የተለያዩ ተቋማት የአሜሪካን ጨምሮ ከህወሓት ጎን በዲፕሎማሲ ደረጃ ለመቆም ወደ ተባበሩት መንግስታት ድርጅት እንግዲህ እነዚህ መሳሪያዎቻቸው ናቸው። በላይ ቅድም ስለ ዓለም ባንክ ስታነሳ ነበር። ዓለም ባንክ ዝም ብሎ የገንዘብ ተቋም ብቻ አይደለም። እንደሚባለው የአሜሪካና የምዕራባውያን የፖለቲካ ማስፈጸሚያ ተቋማት ውስጥ አንዱ ነው። ዩኤስአይድም ዓለም ባንክም የተባበሩት መንግስታት ድርጅትም እስካሁን ድረስ የምዕራባውያን ጥቅም የሚያስከብሩ፣ በምዕራባውያን የሚዘወሩ፣ የገንዘብ ድጋፋቸውን፣ የሰው ኃይላቸውን፣ ስምሪታቸውን ለአሜሪካና ለምዕራባውያን የስለላ ተቋማት የሚያገለግሉ ናቸውና ከእነሱ ጥቅም አንጻር ስለሆነ እንደ ቀላል የሚታይ አይደለም። እንደ ቀላል የሚታይ አይደለም እና በየሚናቸው ልክ የዲፕሎማሲ ምላሽ መስጠት ያስፈልጋል። የተጠናከረ የዲፕሎማሲ ስራም ያስፈልጋል። ግምገማ፣ የመጣንበትን መንገድ መገምገም ያስፈልጋል። አሁን እንግዲህ ህወሓትን ከሞት ለመታደግ ነው የሁሉ ጥሪ እየመጣ ያለው። እንግዲህ የጸጥታ ኃይል የተባበሩት መንግስታት ድርጅት ሰላም አስከባሪ ይግባልን ብሎ እስከ መጋበዝ ወይ ደግሞ ይህንን መሰረት አድርጎ በደብረ ጽዮን ጥያቄ ልክ አንዳንድ ነገሮችን ተግባራዊ እናደርጋለን ቢባል ሊሆን የሚችለው ነገር ምንድን ነው? ወደ ነው ሊወስድ የሚችለው ነገር? እና ይህን በቅድመ ሁኔታ በማድረግ ኢትዮጵያ እንደ ሀገር ማድረግ ያለባትን ነገር ማድረግ አለባት። ለዚህ ደግሞ ቁርጠኛ የሆነ የፖለቲካ አቋም ያስፈልገዋል መንግስት፣ ቁርጠኛ የሆነ የፖለቲካ አቋም።
ጥሩ በለጠ፣ በጣም አመሰግናለሁኝ። የተከበራችሁ ተመልካቾቻችን የዚህ ክፍለ ጊዜ የነጻ አንደበት መረጃዎች እነዚህ ናቸው። በሌሎች መረጃዎች እስከምንገናኝ ጤና ይስጥልኝ።